ልትተው ያሰበች ሴት የምታሳይህ አራት ምልክቶች። እነዚህን ምልክቶች በፍጹም በፍጹም ችላ ማለት የለብህም። እስከ መጨረሻው አብራችሁን ቆዩ። የፍቅር ግንኙነቱ እንዲቀጥል የሚያደርገው የመጀመሪያው ነገር ጊዜ መስጠት ነው። ጊዜ መስጠት ካቆመች፣ ከዚህ በፊት ጊዜ የምትሰጥህን ነገሮች ከተወች ማለት ነው። ይሄ ወሳኝ የሆነ ምልክት ነው። እንደዚህ ቀለል አድርገህ ማየት የለብህም። ምክንያቱም አንተ ከምታውቃቸው ነገሮች ውጪ እያከናወነች እያደረገች ያለችው ነገር ማለት ነው ከእነሱ ውጪም ሊሆን ይችላል፣ እነሱንም አብዝታ እያደረገች ሊሆን ይችላል። ብቻ ለአንተ የሚሆን ጊዜ ካጣች የግድ የግድ ቆም ብለህ ልታስብ ይገባሃል። ምክንያቱም ከአንተ ጋር ለምታሳልፈው ጊዜ ዋጋ መስጠቷን ካቆመች፣ ያንን ጊዜ እየቀነሰች እየቀነሰች በመጣች ቁጥር ልትተው እንዳሰበች የሚያሳይ የመጀመሪያው ምልክት ነው ማለት ነው። ሁለተኛ፣ በፊት ላይ እንድታስተካክል የምትፈልገው ነገር ሊሆን ይችላል። ብቻ በፍቅር ግንኙነታችሁ ላይ አይታ የምትነግርህ፣ ሀሳብ የምትሰጥህን ነገሮች ሙሉ በሙሉ ስትተው። ሰዎች የማንቀጥልበት የማንዘልቅበት ቦታ ላይ ብዙ ሀሳብ አንሰጥም፣ እንዲያስተካክሉ ብዙ ግድ የለንም። ምክንያቱም የእኛ የማንላቸው ሰዎች ከሆኑ፣ በቃ ከእነርሱ ጋር ደግሞ ለመለያየት ትተናቸው ለመሄድ ካሰብን ብዙም ግድ አይሰጠንም። ግን አብረውን እንዲሆኑ ስንፈልግ ይሄ እንደዚህ መስተካከል አለበት፣ ይሄ እንደዚህ መደረግ አለበት እያለን የተለያዩ ሀሳቦችን እንሰጣለን። ስለዚህ አንተ እንድትለወጥ ሊሆን ይችላል። በፍቅር ግንኙነታችሁ የሆኑ ነገሮች እንዲስተካከሉም ሆነ እንዲቀጥሉ የሚያሳዩ የተለያዩ አይነት አስተያየቶችን መስጠት ካቆመች፣ መጣር ካቆመች፣ ይህም ሌላኛው ምልክት ነው። ሶስተኛ፣ በትልቅ በትንሹ ስትጣላ። ከሰዎች ጋር በቃ የሚያኖረን ነገር አንደኛው ትዕግስት ነው አይደለም? በትዕግስት እናልፋለን፣ ብዙ ነገሮችን ታግሰን እናልፋለን። ነገር ግን አሁን ላይ ያለችው ፍቅረኛ በትንሹም በትልቁም የምትጣላ፣ ምንም አይነት ትዕግስት ያልፈጠረባት፣ እንደውም በፊት ላይ tolerate አድርጋ የምታልፈውን ነገሮች አሁን ላይ እያነሳች መጣላት ከጀመረች፣ በቃ ለምን እንደዚህ ታደርጋለህ፣ ለምን እንደዚህ ሆነ እያለች በቃ ሁልጊዜ complain የምታደርግ አይነት ሰው ከሆነች፣ ስለዚህ ልትተው እያሰበች እንደሆነ የሚያሳይ ሌላኛው ምልክት ነው። በመጨረሻም በሁሉ ነገር መተቸት። ሰዎችን accept ስናደርጋቸው ከኛ ጋር ወደፊት ይኖራቸዋል ብለን ስናስብ እንቀበላቸዋለን አይደለም? በቃ ሁል ጊዜ የምትተች ከሆነ፣ በቃ ዛሬ እንደዚህ ሆነ፣ እንደዚህ አድርገህ፣ አንተ ሁሌ እንደዚህ የምታደርገው፣ በቃ ስለ አንተ ሁሉ ነገር complain ማድረግ ከሆነ፣ በፊት ላይ accept አድርገው የነበረውን አሁን ላይ ግን በቃ ሁሉን ነገር መተቸት ከጀመረች ይቺ ሴት ልትተው አስባለች ማለት ነው። ሰዎችን ለመተው ለመለየት ስናስብ ያላቸው ጥሩ ነገር ሁሉ ጠፍቶ መጥፎ ነገራቸው ብቻ ነው የሚታየን። ስለዚህ እንደዚህ የምታደርግ ከሆነ ልብ ብለህ አስተውልና መነጋገርና ማድረግ ያለባችሁን ነገር ተነጋግሮ መወሰን ጥሩ ነው ባይ ነኝ። እነዚህ ምልክቶች ችላ ብለህ አትለፋቸው። ውድ ቤተሰቦቼ፣ እስካሁን አብራችሁን ስለቆያችሁ በጣም አመሰግናለሁ። ለናፊዳር ቲዩብ አዲስ የሆናችሁ subscribe አድርጉ። ልክ እንደዚህ አይነት ጠቃሚና አስፈላጊ የሆኑ ምክሮች ይደርሷችኋል። Like እና share፣ comment ማድረግም እንደዚሁ እንዳይረሳ። አመሰግናለሁ። ቻው።